ለመቅደላ ብዙ ማለት ይቻላል። በካፌ ታሪክም ደግሞ ብዙ ያልተለመደ ወግ ካፌ የተሰኘ ካፌ ከባለቤቱ ጋር ከፍተው በተለይ የካፌው ተጠቃሚዎች እያነበቡ ጊዜ እንዲያሳልፉ፣ እንደዚሁም ደግሞ አነቃቂ ንግግሮችን ተናጋሪዎችን እየጋበዙ ወጣቶችን የሚያስተምሩበት ነበር። ለሙያው፣ ለሰብዕናው፣ ለዛሬ ማንነቱ ያለው ጠቀሜታ ምንድን ነው? ከራሱ ጋርስ እንዴት ነው የታረቀው? ከራሱ ጋር እንዴት ታርቆ የተሻለ ተጽዕኖ ፈጣሪ ባለበት ሁላችንም በያለንበት፣ እባክህን እስቲ መቅደላ ወደዚህ ና።
እንደምን አመሻችሁ። መሸት ሲል ተናጋሪ መሆን ትንሽ ከበድ ይላል። የመጀመሪያው የማደርገው እንደ ቁመቴ አጠር ያለ ብዙም ጊዜ ያልፈጀ ምሽቱ ገፋብን እንዳትሉ ምጥን ያለ ነገር አደርጋለሁ። በጣም አመሰግናለሁ ነባትዬ፣ ፍጹም እንዲህ አይነት መድረክ ስላዘጋጃችሁ። እዚህ ጋር ወጥተን ስናወራ ታርቀን ጨርሰን ሳይሆን እየታረቅን ስላለን እንደው ከዛች ለማውራት ለመመካከር እንዲሆን ይታሰብልኝ። ሶስት ነገሮች ላይ ነው ማንሳት የምፈልገው። ሰው ከራሱ ጋር መታረቅ ካለበት የመጀመሪያ ካስተሳሰቡ ጋር መታረቅ አለበት። ሁለተኛ ከልማዶቹ ጋር መግባባት መስማማት አለበት። እነኚህ ደግሞ ደጅ ይወጣሉ ተግባር ስለሚሆኑ ማለት ነው። አንዳንድ ጊዜ የምናስበው ሁሉ ትክክል ይመስለናል እና የምናስበው ሁሉ ትክክል አይደለም። ስናድግ ጀምሮ ብዙ ነገሮቻችንን እያላከክን የኛ ጋር ያለውን ጥፋት ሌሎቹ ላይ እያየን ስለመጣን እድገታችንም ስራችንም ላይ እነኚህ ነገሮች በጣም እስረኛ አድርገውናል ብዬ አስባለሁ። ጉንፋን ያዘኝ ነው የምንለው፣ በሩ ገጨኝ ነው የምንለው። ስለዚህ ሌላው ጋ ነው ያለው ጉዙን አሳበንበት ነው። በኋላ ላይ ቲጂዬ በደንብ አርጋ ከሰብና ጋር አያይዛ ታነሳልናለች ብዬ አስባለሁ። ሁሌ ልጅ እያለሁ እንዲህ አይነት ነገሮች ማሳበብ፣ ማላከክ፣ እንዲህ አላረጉልኝም፣ እንዲህ አልተደረገልኝም ስል አያቴ ለእኔ ትልቁ ትምህርት ቤቴ አያቴ ነው። እና አንድ ነገር ሁሌ ይጠቅስ ነበረ። ማሳበብ ማላከክ ሁሌ አያዋጣም። ሰው ጋር የምትሻውን ነገር እንዲያደርጉልህ የምትፈልገውን ነገር መጀመሪያ አንተ አድርገኸዋል ወይ ይላልና አንዳንድ ጊዜ በጣም ጥሩ አጋጣሚ አግኝታችሁ ወይም ሰርታችሁ ቢሮ ውስጥ እንዴት አመሰግናለሁ እንኳን አይለኝም ብለን እናውቃለን አይደለም? የመጀመሪያው ምስጋና ከራስ መምጣት ያለበት ይመስለኛል። ለእርቁ መነሻው ያ ስለሆነ አንድ ታሪክ ላጫውታችሁ። አያቴ ልጅ እያለሁ ይህን ታሪክ እሱ እኛ ወደፊት እንድናገኘው በካሴት ታሪኩን ይቀዳ ነበር እያነበበና እሱን በታሪክ እያነበበ በካሴት ሲቀዳ አጠገቡ ቁጭ ብዬ እሰማው የነበረ ታሪክ ነው። የሁለት ልጆች ታሪክ ነው። በአጼ ምኒልክ ዘመን የቤተ መንግስት ባለሟል የሆኑ ሰዎች አንዳንዶቹ ልጆቻቸውን እዛው ቤተ መንግስት እንዲያድጉ ይሰጡ ነበረ እና ሁለት ልጆች እዛ ቤተ መንግስት እንዲያድጉ ይሰጣሉ። እና እነኚህ ሁለት ልጆች አብረው ነው የሚተኙት፣ አብረው ነው እዛው ድክ ድክ የሚሉት። እዛው እያደጉ በሚሄዱበት ውስጣቸው በጣም ብዙ ፉክክር ያለበት ነው። አንዱ የአንዱን ይሄን አረገብኝ እያሉ እየተጣሉ እንደዛ ነው ያደጉት። እነኚህ ሁለት ልጆች የህይወት መንገድ ሆነና በጣም በተለያየ አቅጣጫ ይሄዳሉ። አንድ ወቅት ጃንሆይ የሆነ ቦታ ሄደው እዛ ያደጉትን ልጆች እገሌ የት ነው እገሌ የት ነው እያሉ ይጠይቃሉ። እዛ ሁለቱ ልጆች የት ደረሱ እስቲ ጥሯቸው ይባላል እና ተፈልገው በሶስተኛው ቀን እነኚህ ልጆች ይመጣሉ። ጃንሆይ ያሉበት ጋር ብዙ ሰዎች ተሰብስበዋል። ምንድን ነው የት ነው ያላችሁት? ምን ደርሳችኋል? ብለው ይጠይቃሉ። አንዱ ይሄን እገሌ እንዲህ አድርጎኝ እንዲህ አሻጥር ሰርቶብኝ እንዲህ አድርጎኝ ይኸው ህይወቴ እዚህ ነው ያለሁት ይላሉ። ሌላኛው የዛ ግልባጭ ነው። የሚያመሰግን፣ ሌሎቹን ያደረጉለትን በጥሩነት እያነሳ የሚናገር ሰው ነበርና እነኚህ ልጆች እንዴት ነው እንደዚህ የተለያየ የሆኑት ይላሉ። በማግስቱ ማለዳ እዛ ሜዳው ላይ እንገናኝ ይላሉ አጼ ሚኒሊክ። ከዛ ሁለቱ ከሌሎች ባለሟሎች ጋር እዛ ሜዳው ላይ ሲወርዱ አጼ ሚኒሊክ ፈረሶች አስከትለው እዛ ቦታ ይመጣሉ። ሁለቱም የመጡት ፈረሶች አይናቸው ታስሯል። ከዛ በሉ እንግዲህ ምረጡ የፈለጋችሁትን ይላሉ። ያ ሁሌ ከሰዎች ጋር ጥሩ ግንኙነት የሚሰራው፣ ቅን የሆነው፣ ግድ የለም አንተ ቅደም፣ የፈለግከውን ምረጥ ይለዋል። ያም ድሮስ አንተ ልትቀድም ነበር ብሎ ይመርጣል፣ የራሱን ፈረስ ይይዛል። ከዛ አጼ ሚኒሊክ እስቲ አሁን የታሰረውን፣ አይናቸው ላይ የታሰረውን ፍቱት ይላሉ። ሲፈታ አንደኛ የመረጠው እንደ አጋጣሚ የደረሰው እውር ፈረስ ነው። ሁለተኛው አይናማ ፈረስ። እንግዲህ አሉት ጃንሆይ፣ ካሁን በኋላ ሚኒሊክ እንዲህ አረገኝ፣ እገሌ እንዲህ አረገኝ እንዳትል፣ እድልህ ነው። ያም እንግዲህ እድልህ ብሩህ ነው፣ ለሰው ቸር እንደሆንክ ቸር እየሆንክ መላ እየሰጠህ እንድትኖር ብለው ሁለቱንም ይሸኟቸዋል። ይሄ ታሪክ አያቴ ሲያወራልኝ የአባቱን የባሻ ሰራዊቱን ታሪክ ነበር የነገረኝ። መለኛው ሰውዬ ባልቻ አባ ነፍሶ ነበሩ። እንግዲህ ፊታውራሪ ሀብተ ጊዮርጊስ እንግዲህ በመላ ነው የምናውቃቸው አይደለም፣ አባ መላ ተብለው። ይሄኛው የኔ የአያቴ አባት ደግሞ አባ ሰይጣን ተብሎ ከሰው እየተናጨ በኋላም በጦርነቱ በእንደዛው ነው። ይሄንን ለአያቴ አባቱ ሲነግረው ግን አንተ ቢያንስ እንደዛ እንዳትሆን፣ ለልጆችህ የተሻለ እንድትሆን፣ መካሪ እንድትሆን፣ ካንተ አልፈህ እንድትኖር በሚል ነው። ሁሌ በህይወቴ ይሄ ጎድሎብኛል፣ ይሄ አልደረሰኝም ብዬ በማስብበት ሰዓት ብድግ አድርጌ የማነባት ይቺን አያቴ የጻፋትን ታሪክ ነው። ሁላችንም ውስጥ እንዲህ አይነት አስተማሪዎች አሉ ብዬ አስባለሁ። የዕለት ተዕለት እንቅስቃሴያችን ብዙ አይናማ እድሎች አሉት። ብዙ በእኛ መጉደል ምክንያት፣ እኛ ላይ ብቻ በማተኮራችን ምክንያት ደግሞ ያጣናቸው አሉና ሰዎች ላይ ከማላከካችን በፊት እኛ ጋር ያሉትን ማየት ያስፈልጋል። ስለዚህ ይሄንን እንድናይ ያስፈልጋል። የመጀመሪያው ነገር እዚህ ውስጥ የምናስቀምጠው ምን ያህል ቅን ነው? ለሰው እናስባለን ወይ? ከኛ አልፈን ነው ወይ የምናየው? ወይስ የኔ ለኔ ብቻዬን እያልን ነው የምንሄደው? አያቴም ሁሌ ሲያስተምር እንደ ባሻ ሰራዊቱ እንዳትሆኑ፣ በኋላ ተምሮ እንደተስተካከለው ባሻ ሰራዊቱ ሁኑ፣ መላ ፈልጉ፣ ያም ከሆነ ደግሞ አባ መላን ውስጣችሁ ታገኙታላችሁ ይል ነበር። ሁለተኛው ልማዶቻችን ናቸው። ይህንን ለመናገር ግን የመጀመሪያው የምጠይቃችሁ ማታ ስትተኙ ስልካችሁ የት ጋር ነው ያለው? ጠዋት ስትነሱ የመጀመሪያ ነገር የምታደርጉት ምንድን ነው? ይህን የምጠይቅበት ምክንያት ቅድም ጥበቡም ጋሽ ታሜም ሲያነሱ ከራስ ጋር ስብሰባ ያስፈልጋል ብለው ነበርና በአሁን ሰዓት ብዙዎቻችን ከራሳችን ጋር አይደለንም ብዬ አስባለሁ። እንግዲህ በ marketing ነው የማስተምረውና ቢዝነስ ላይ ብዙ ፈጠራ ሀሳቦች ሽንት ቤት ነው የሚፈጠሩት ይላሉ ነው። ይሄ የሆነው አብዛኛውን ጊዜ ሽንት ቤት ስንቀመጥ ብዙ ሀሳብ ስለሚመጣልን እነሱን ሀሳብ ስናብላላ እንቆይና ወይ ስለምንጽፍ ወይ ደግሞ ተግባር ስለምናደርጋቸው ነው። አሁን አሁን ግን ሽንት ቤት እንኳን ስንገባ ብቻችንን መግባት ትተናል ብዬ አስባለሁ። ሺህ ሆነን ነው የምንገባው። ምክንያቱም ስልካችንን ይዘነው ነው የምንገባው። አልጋ ላይ ስንተኛ ብቻችንን አንተኛም፣ ሺህ ሆነን ነው የምንተኛው። ምን አይነት ነገር እያየን ነው የምንተኛው? ምን አይነት ነገር ለአእምሯችን እየመገብነው ነው የምንተኛው? አንዳንድ ጊዜ ጠዋት ስትነሱ ድክም ውልቅ ብላችሁ ተነስታችሁ አታውቁም? ሌሊቱ ምን ስናኝክ ነው የምናድረው? እነኛ የምናስባቸው ነገሮች በጣም ወሳኝ ናቸው። አንዳንድ ጊዜ ቴክኖሎጂ ጥሩ ነገር ነው፣ ይጠቅማል። ግን መጠን ያስፈልገዋል፣ ልጓም ያስፈልገዋል። ምን ያህል ድረስ ነው የምንጠቀመው? ምናልባት እዚህ ያላችሁት እድሜያችሁ ከ30 በላይ የሆነው ወይም ከ30 በላይ የሆንነው እድሜያችን የተወሰነ ነገሩን ካጠነከረን በኋላ ነው ቴክኖሎጂው የመጣው። ልጆቻችንን እናስባቸው፣ ታናናሾቻችንን እናስባቸው። ምናልባት የእኛ ልጆች የሰው ልጅ ሲፈጠር ከስልክ ጋር የተፈጠረ የሚመስላቸው፣ ማሰቢያው ነገር ሁሉ ስልክ የሆነ እስኪመስላቸው ድረስ ነው ያሉትና ምን ያህል አመለካከታቸው ከራሳቸው ጋር ያለው ግንኙነት እየተዛባ እንደሚሄድ አስቡት። ምን ያህል like አገኘሁ፣ ምን ያህል share አገኘሁ፣ ምን ያህል ሰው comment አደረገ ብሎ በሰቀቀን የሚኖር በጣም ብዙ ሰው አለ። ያ ከእርቅ ያወጣናል፣ ከራሳችን ጋር መግባባት ያወጣናል። ለምንጽፈው ነገር እኛ ስሜታችንን ለመግለጽ ሳይሆን ምን ያህል ሰው ሊወደው ይችላል በሚል ምንጽፍ ደረጃ ላይ ደርሰናል። አሁን በሀገር ደረጃ የምናየው አብዛኛው መታመማችን approval seeking ወይም የሌሎችን ይሁንታ መፈለግ ውስጥ ራሳችንን ስለጠመድን ነው ይመስለኛል። ከእርቅ ርቀናል። ስለዚህ እስቲ ለአንድ ሰዓት ለ2 ሰዓት በቀን ራቅ እናደርገው፣ ከራሳችን ጋር እንሁን። ቀላል ነገር እንዳልሆነ ግን ቃል ልገባላችሁ እፈልጋለሁ። እኔ አንድ ወቅት የቴክኖሎጂ ነፃ ቀን የሚል አወጅኩኝ ራሴ ላይ፣ ግን ፈልጌ አይደለም፣ ሀቁን ለመናገር ረቡዕ ቀን ነው። የዛሬ 6-7 ዓመት አካባቢ ስልኬ ባትሪ ጨረሰ። እንደ አጋጣሚ ይዘው የነበረው ስልክ ከብዙ ቻርጀሮች ጋር የሚገጥም ስላልነበረ ቻርጅ ማድረግ አልቻልኩም። Marketing ነው የምሰራው፣ አስተምራለሁ። ብዙ ስራዎቼ ስልክ ላይ ነው ያሉት። በቀን 100 200 ስልኮች አወራለሁ እና 9 ሰዓት ላይ ስልኬ ባትሪ ጨረሰ። ከ9 ሰዓት ጀምሮ እቤት እስክገባ ድረስ ስልክ የለኝም እና በቃ ነጭናጫ ቁጡ፣ እንግዲህ ይቺን የምታክል ቀጭን ስጋ ቅብ የሆንኩ ሰውዬ ቁጡ ስሆን ሳሉኝ አይሆንም፣ አይሄድም። እና እንደዛ እየሆንኩ ነው ቀኔን የጨረስኩት። ቢሮ ከሰው ጋር አጋጫለሁ በቀላሉ። እና ማታ ስገባ ስብሰባ ቁጭ አልኩ ከራሴ ጋር፣ ምን ሆኜ ነው ግን እንደዚህ ንጭነጭ ያልኩት? ከዛ ሳጠራ ሳጠራ ምክንያቱ ስልኩን አለመያዜ መሆኑን ደረስኩበት። ስለዚህ እንደውም ነገ ከቤት ስወጣ ስልክ ይዤ አልወጣም አልኩኝ። የህይወቴ መጥፎ ውሳኔ። ቀኑን ሙሉ ማካሪና ስደንስ ዋልኩኝ። በቃ ስልኬን የት ጣልኩት ስል ማለት እና እቤት የተቀመጠው ስልኬ፣ ጠፍቶ የተቀመጠው ስልኬ እቤት እኮ ነው ያለው፣ ኪሴ ውስጥ vibrate ያደርግ ነበር። ይሄን ያህል ነው። እና በቃ ቀኑን እንዴት እንደጨረስኩት እኔ ነኝ የማውቀው። አላልቅ ብሎ ማለት ለካ አንድ ቀን እንደዛ ረጅም ነው። እና ማታ ገብቼ እንደው አንድ ስልክ ባለመያዝ ይሄ ሁሉን እንደውም የሚቀጥለው ሳምንትም አልይዘውም። ከዛ የሚቀጥለውም ሐሙስ ያው የዳንሱ መጠን ትንሽ እየቀነሰ፣ vibrate የሚያደርገው እየቀነሰ፣ ቀስ እያልኩ እየለመድኩት መጣሁ። እና ሐሙስ ሐሙስ ደንብ አረኩት። ችግሩ ምንድን ነው? መቅደላ አዲስ ሃይማኖት ጀመረ ብላ እናቴ ከባድ ጥል ገባኝ። እንዴት ስልክ አትይዝም? ከዛ እኔ ከስልኩም ገፋ አረኩት ቴክኖሎጂውን። እስቲ ኮምፒውተርም ባልጠቀም፣ እስቲ እንደው ቤት መብራትስ ባልጠቀም። ያው ለጨዋታው ያህል ከባድ የነበረው አንድ ወዳጄ እሺ መብራቱንስ ተውቆ ሽንት ቤቱንም ትተኸዋል አለኝ። ያው ቴክኖሎጂ ነው ብሎ ነው። ግን ምን ለማለት ነው፣ አንዳንድ ጊዜ እንለምደውና እስረኛ ያደርገናል። አሁን አሁን ሳስበው ስልካችንን የምንጠቀምበት አይመስለኝም፣ እየተጠቀመብን ነው።
ያ እሱ እየተጠቀመብን ከሄደ ደግሞ እስረኛ ነን ብዬ አስባለሁ። አሁን በፖለቲካችን ያለውን አብዛኛውን ህመም ብታዩት የጽንፍ ህመም ነው። አንዱ በዚህኛው ጥግ ታሟል፣ አንደኛው በዚህኛው ጥግ ታሟል። ምክንያቱም በማህበራዊ ድረገጾቻችን የምናያቸው የእኛን አመለካከት እያዩ ድርጅቶቹም አልጎሪዝሞቻቸውን ስለሚያስተካክሉት ዛሬ የገሌን ቪዲዮ የምታየው ከሆነ ከሱ ቪዲዮ ጋር የተመሳሰለ ነው የሚሰጣችሁ። ዛሬ የገሌን post የምታየው ከሆነ ከሱ ጽሁፍ ጋር የተገናኘ ነው። ስለዚህ ወደዚህ እየተጣመምን ጥግ እየያዝን እንሄዳለን። በዚህም ያለው በዚህ ይሄዳል። እና አንዳንድ ጊዜ ክርር ያለ ሀሳብ ላይ ሰው መነጋገር ካለበት ከስልኩ ለአንድ ሳምንት ቢርቅ እንደውም መሀል መንገድ ላይ መገናኘት ይችላል ብዬ አስባለሁና ትንሽ ትንፋሽ ያስፈልገናል። ትንሽ መንገድ መተው ያስፈልጋል። ልማዳችን ውስጥ እንዴት እነኚህን ነገሮች ማስተካከል እንችላለን? በአንድ ሰዓት እንጀምረው፣ በ2 ሰዓት እንጀምረው ብዬ እመክራችኋለሁ። አንደኛው ልማድ እንድታደርጉት የምመክራችሁ ከተቻለ መኝታ ቤታችሁ ስልካችሁ ባይገባ፣ እንደው ቢቻል እዛው ሳሎን እንደው ራቅ ብሎ ይቀመጥ። እንደው ቢያንስ አልጋ ላይ ማረፊያችሁ ነው። ስታርፉ የሀገር ሀሳብ፣ የህዝብ ሀሳብ ሰቀቀን ይዛችሁ አትተኙ። እንደው አመስግናችሁ ጸሎት አርጋችሁ የምትተኙበት ማረፊያ ቦታ ቢሆን በኋላ ጠዋት ስትነሱ ይደርሳል። አንደኛው ምክር ይሄ ነው። ሁለተኛው ቢቻል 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 ስልካችን መጠቀሚያ እንዲሆነን ካሰብን አሁን እንኳን እዚህ ቁጭ ብላችሁ ስልካችሁ ድምጽ ያሰማል አይደለም? Vibrate ያደርጋል፣ መልእክት ገባ አይደለም? So የመጀመሪያው ነገር setting ውስጥ ገባ ብለን እስቲ notification ኑን እናጥፋው። Notification ኑን ካጠፋችሁት ስልኩን የምታዩት እናንተ ስትፈልጉ ነው እንጂ እሱ ስለፈለገ አይደለም። አሁን ስልኩ ስለፈለገ ነው እያየ ነው ያለ ነው። ስለዚህ እየተጠቀመብን ነው ማለት ነው። አንድ ጥናት ላይ ምን ይላል? በአማካኝ አንድ ሰው ስልኩን ከቦርሳው ከኪሱ ከ200 እስከ 250 ጊዜ አውጥቶ ያያል ይላል። ይሄ በጣም ብዙ ጊዜ ነው። አንዳንድ ጊዜ ስለማናምነው አለ በርቷል፣ ባትሪው አይደለም። ስለዚህ ትንሽ መርገቢያ መንገድ ያስፈልጋል። ልማዳችን ውስጥ ይሄን ብንከተው፣ ይሄን ስናደርግ ከራሳችን ጋር ጊዜ ይሰጠናል፣ ቁጭ ብለን እንድናወራ። ምናልባት መታጠቢያ ቤትም ስትገቡ ከስልኩ ይልቅ መጽሐፍ ቢሆን፣ ከስልኩ ይልቅ ወረቀት ቢሆን፣ መጽሐፍ ብትጀምር፣ እንደው ብትቆዩም ችግር የለውም፣ ከራስ ጋር ጊዜ እስካሳለፋችሁበት ጊዜ ድረስ። ይሄ ሁለተኛው ልማዳችን ቢሆን፣ እዛው ልማዳችን ላይ ሁለት ነገሮችን አብረን ብናስተካክል። እንግዲህ ብዙ ሰው ለጤንነት ሲያስብ ወደ ውስጥ የምናስገባውን ከምግብ ጋር የተገናኘውን ነው የምናስበው። እኔ በሱ ብዙም አልታማም፣ ያው እንደምታዩት ስጋ ቅብ ስለሆንኩኝ። ትልቁ ግብአት እዚህ ውስጥ የምንከተውም ስለሆነ አእምሯችን ላይ የምንመግባቸውን ነገሮች ብንጠነቀቅ፣ ጠዋት የምንሰማው፣ ጠዋት ወደ አእምሯችን የምንከተው፣ ምክንያቱም ቀናችን ላይ ይዘነው የምንሄደው ነገር ስለሆነ። አንዳንድ ጊዜ ዘፈን እንኳን ምረጡ እላለሁ ጠዋት ስትሰሙ። እንግዲህ በሃይማኖቱ ያላችሁ እንደው በመዝሙርም በየትኛውም ሃይማኖት ላይ ያላችሁት ጠዋት የእምነት ነገር የምትሰሙ ከሆነ ተስፋን የሚያጭር፣ አቅምን የሚገነባ ነገር ብትሰሙ፣ አይ ዘፈን ነው የምሰማው የምትሉ ከሆነ እንደው ዘፈኑ አቅም ያለው ጥሩ ነገር የሆነ፣ እኔ በጣም በፍቅር እወደዋለሁ ጸጋዬ እሸቱን፣ ግን ጠዋት አልሰማውም። ሀቁን ነው የምነግራችሁ። በጣም ነው የምወደው። ለምን እስቲ አሁን ጠዋት ላይ እስቲ ዶሴው ይውጣን ሰምታችሁ እንዴት ነው? አይሆንም። ቀኑን ሙሉ ፋይል ስታወጡ ነው የምትውሉት ሰው ላይ። እና መምረጥ እንደው የጠዋት የሙዚቃ ምርጫ ብላችሁ እንደው የተወሰነ ነገር ቢሆን፣ ማታም ላይ ደግሞ እንደው የምስጋና ይሁን። እንግዲህ በእምነትም ከሄዳችሁ እንደው መዝሙሮቻችንም ምኖቹንም ብታዩቸው ሁሉም ሁሌ የሚሰሙ አይመስሉኝም። የተወሰኑት ለሕይወታችን ምግብ የሚሆኑ ጠዋት ላይ መሰማት ያለባቸው፣ የተወሰኑት አርምሞ ውስጥ የሚከቱን፣ ከራሳችን ጋር መሰብሰብ ጋር የሚያመጡን፣ ምስጋናን የሚያመጡ መሆን መቻላል። ስለዚህ ምርጫዎቻችን ላይ ብናስተካክላቸው፣ ስለዚህ ወደ ውስጥ የምናስገባው መውጣቱ ስለማይቀር ምክንያቱም እኔ ወደ ውስጥ ያስገባሁት ነገ መተንፈስ አይቀርም። ዶሴ ስከት ከዋል በጠዋት ካረፈድኩኝ ሰው ላይ ነው የምዘረግፈው። ስለዚህ እሷን እናስተካክላት። ሶስተኛው ተግባራችን ነው። ልማዳችንን ካስተካከልን ተግባር ጋር ስንመጣ ሰዎች ላይ የምንሻውን ነገር መጀመሪያ ከራሳችን እንጀምረው። ሰዎች ለእኔ ጥሩ እንዲሆኑ እፈልጋለሁ። ሁሉም ሰው እዚህ ውስጥ የተቀመጠ መጥፎ ጓደኛ እንዲኖረው አይፈልግም። መጥፎ ባልንጀራ እንዲኖረው አይፈልግም። መጥፎ የስራ ባልደረባ እንዲኖረው አይፈልግም። መጥፎ ሰው አጠገቡ እንዲሆን አይፈልግም። ስለዚህ መጀመሪያ እኛ መጥፎ አለመሆንን ብንሞክረው፣ ሰዎች ላይ የምንጠላውን ነገር እኛ ጋር እንደሌለ መጀመሪያ ማጥራት። የጥላሁን አንድ ዘፈን አመልካች ጣት የምትለዋ በጣም ነው የምወዳት። ለምን? ሰው ላይ ጣት በጠቆምን ቁጥር ሶስቱ ወደ እኛ መምጣቱ ስለማይቀር፣ እውነት እዛ ሰው ላይ ያየሁት መጥፎ ነገር እኔ ጋር የለም ወይ? ሁለተኛው ያንን ሰው አጥፍተሃል እንዲህ ያደርግሃል ብዬ የምወነጅለው ነገር የተናገርኩበትስ ነገር እንደው ትክክልስ ነገር ነው ወይ? ሶስተኛ እስቲ ድጋሚ ጊዜ ወስደን ራሳችንን ብናየው፣ ሰው ጋር የምንሻውን ነገር እኛ ጋር ማድረግ ብንጀምር፣ ያ ድርጊታችንን ዕለት ተዕለት ስለሚያርቅልን አንድ ቀን ነው የሚጀምረው። ይሄንን ስንል እንግዲህ አዲስ ዓመትም አይደል በፈረንጆቹ የአሮጌው ዓመት እያለቀ ነው የነሱ። አንድ ወዳጄ ፍጹም ይባላል Toastmaster ላይ በአመት አራቴ ነው የማቅደው ይላል። አንደኛው ያው በእኛ አዲስ ዓመት ነው፣ ግልጽ ነው አይደለም። ሁለተኛው የፈረንጆቹ ደግሞ አዲስ እድል ስለሆነ በፈረንጆቹም ያቅዳል። ከዛ ሁለቱ ግራ ገቡኝና ምንድን ነው ሁለቱ ብዬ ጠየቅኩት። ሶስተኛው ያው ለልደቴ ነው አለኝ። ብዙዎቻችን በልደታችን እናቅዳለን። አራተኛው አሁን ሀሳብ አልሆነባችሁ? አራተኛው ደግሞ ምንድን ነው ስለው የበጀት አመቱ ነው። ለምን ስለው ዓለም አቀፍ ድርጅት ስለሚሰራ እዛ ዓለም አቀፍ ድርጅት ውስጥ personal goal set አድርጉ ይባላሉ፣ self development goal። ስለዚህ ማሰብ ያለብኝ የዛን ጊዜ አለ። ምናልባት አዲስ አመቶቹም ይቅሩ፣ የበጀት አመቱም ይቅር፣ ልደቱም ይቅር፣ ሁሉም ሰው በየዕለቱ እቅድ ማውጣት ይችላል። ለዚህ ያህል ጊዜ ብለን አናስበው። ዛሬን ጥሩ እንሁን፣ ዛሬን ክፉ አንሁን፣ ዛሬን ደግ እንሁን፣ ዛሬ ከራሴ ጋር ልስማማ፣ ነገ ደግሞ ሲመጣ ዛሬ ሁሌ ዛሬ ላይ ከሰራን የተሻለ መሆን ይችላል። አንዳንድ ጊዜ ለምን ያህል ጊዜ እንደምናደርገው ስለምናስብ ነው ብዙ ጊዜ ሸክም ከባድ ድካምም የሚሆንብን። ዛሬ ላይ እናድርገው። ከራስ ስንታረቅ የመጀመሪያው ደስተኛ ሰው ራሳችንን ስለምንሆን የኛ ብርሃን ለብዙዎች መፍካት ምክንያት ይሆናል። የኛ ከራስ መታረቅ ለብዙዎች ተስፋ ሊሆን ይችላል። እኛ ውስጥ የምንፈጥረው ጥሩነት ምናልባት እገሌን ብለን አርአያ ልንሆን እንችል ይሆናል። ዛሬን እንጀምረው። አመሰግናለሁ።